በደሙ ላስዋበሽ በደሙ ላኖረሽ ሰንደቅ ዓላማችን ኑሪ እየመሰከርሽ ኑሪ እየመሰከርሽ። ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ወልዶ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናል፣ ብርቁም ድንቁም ይደንቃል። እንደ ቆመች ያበስራሉ፣ በመኖሯም ይኖራል። እንደ ቆመች ያበስራሉ፣ በመኖሯም ይኖራሉ። የ3000 ዘመን የደም ያጥንት አሻራ ምልክት የተስፋ
አባሻውል ኃይሌ፣ አባሻውል ኃይሌ፣ ኧረ አንበሳው ጀግና የጦሩ ገበሬ፣ የጦሩ ገበሬ፣ አገር ስትወረር አገር ስትደፈር ወዴት ሄዷል ዛሬ?
ዘራፍ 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 ኃይሌ አኩተመተመ መጣበት ዛሬ። ኃይሌ ደጋዳሞቴ የጦር ገበሬ ኃይሌ ዞሮ ገርግሮ ዞሮ ገርግሮ አገሩን ለሰው አልሰጥም ብሎ ኃይሌ የቤት ዋርካ አብረው ይጠጉት የማያስነካ ኃይሌ።
የነ ኃይሌን ሱሪ የነ በሌን ሱሪ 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 የነ ኃይሌን ሱሪ የነ በሌን ሱሪ ታጠቀው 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 ደንበጫ። የነ በሌን ሱሪ የነ ኃይሌን ሱሪ የነ ከቤን ሱሪ ታጠቀው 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 ደንበጫ ምሽጉን ሰበረው የወያኔን መምጫን መምጫ።
ሴት ወንድ ሳይባል ሁሉም ወገኖቼ፣ የአገሬ ልጆች፣ የአገሬ ሰዎች እንኳን ለዚች ቀን መድኃኔዓለም አደረሰን እላለሁ። እንደምታውቁት እንግዲህ በየዓመቱ በዓል ይከበራል። እዚህ ቦታ ላይ የአርበኛ መታሰቢያ ስለሆነ ነው። አንድ ሰው ብቻ አይደለም ዛሬ የምናስታውሰው፣ መላ የጎጃም አርበኞችን ነው የምናስታውሰው። ስንት የወደቁ በዱር በገደሉ ደማቸው የፈሰሰ ለሀገራችን ብለው ጥቅም ሳይፈልጉ ለሀገራቸው ቆመው የተሰዉ በክብር የሸለሉበት በክብር የፎከሩበት አካባቢ ላይ ነው ያለነው። ለዚህ ክብር ሊሰማን ይገባል። አባቶቻችን ለእኛ ትተው የሄዱትን የጀግንነት ወኔ ተላብሰን እኛ ደግሞ ዛሬ አገራችንን መጠበቅ አለብን። ለማን እንኳን ለውጭ ወራሪ አይደለም፣ ለሀገር ውስጥ በጥባጭ ሁሉ ክንዳችን ብርቱ መሆኑን ማሳየት አለብን። ወጣቶች በተለይ ከእናንተ የሚጠበቀው ሌላው ሲያልፍ እናንተ ናችሁ ሀገር ተረካቢዎች። እናንተ አገራችሁን እወቁ፣ ታሪካችሁን መርምሩ። ጎጃም ምንድን ነው? የጎጃም አርበኞች ምንድን ነው ተጋድሏቸው? ጣሊያንን እንዴት አድርገው ነው ከዚህ ምድር ያሸሹት? እንዴት ነው በጀግንነት የሸለሉት? እኛስ ምንድን ነው ከነሱ የምንማረው? ይችን ሀገር የምናስተላልፍ ለሌላው ትውልድ እንዴት ሆነን ነው? አንድነታችሁን አጠንክራችሁ እከሌ እከሌ ነው፣ እከሌ ከዛ ማዶ ነው፣ እከሌ ከምስራቅ ነው፣ እከሌ ከምዕራብ ነው ሳትሉ አማራ ነው፣ ጎጃሜ ነው፣ ኢትዮጵያዊ ነን እኛ። ምንም ይሁን ምንም ኢትዮጵያዊነታችንን ማንም ሊወስድብን አይችልም። በኢትዮጵያዊ ወኔ የሆናችሁ አገራችሁን ማክበር፣ ወገኖቻችሁን ማክበር፣ የእግዚአብሔር ቃልም የሚለው እናት አባትህን አክብር ነው።
የጥበብ መጀመሪያው እናት አባታችን ስናከብር ወገኖቻችንን አከበርን ማለት ነው። ወገኖቻችንን ስናከብር አገራችንን ወደድን ማለት ነው። አገራችንን ስንወድ የአገር ፍቅር ውስጣችን ሰረጸ ማለት ነው። የአገር ፍቅር ሲኖረን ደግሞ አገራችንን አትንኩብን፣ አገር አትነካም፣ አትደፈርም ብለን እንሸልላለን፣ እንፎክራለን። ያ ወኔ ነው እንግዲህ ከአባቶቻችን ያገኘነው። ያን ወኔ ተላብሶ ወጣቱ እምቢ ለአገሬ ማለት አለበት፣ ለአንድነቱ መቆም አለበት። ይሄ ነው እንግዲህ ዜጋ፣ ይሄ ነው እንግዲህ ትውልድ የሚባለው።
ልክ እንደነ በላይ፣ እንደነ አባሻውል፣ እንደነ ቴዎድሮስ ውድ ነው ዋጋቸው። ከታሪክ ተቀልመው የተሰሩ ናቸው። አክራሚው፣ ዘምዛሚው፣ ሸማኔው ነው እንጂ አንድ ነው ስራቸው። የጀግና ሰው ሱሪ ዝም ብሎ አይለበስ። ሁሉም በየፊናው ታሪኩን አቅልሎ ታሪክ ሰርቶ ይልበስ። የእነ አፄ ቴዎድሮስ የአባ ሻውል ሱሪ፣ የነ በላይ ሱሪ ታሪኩ ተቀልሞ ተደግሞ ተሰርቷል። አሰሪው ነው እንጂ ያጎሳቆለ ሁሉን ያጠፋብን፣ ሰሪው መቸገርን ለባሽማ ሞልቷል።
ስሜ አቶ አያሌው አባተ እባላለሁ። የጥንታዊ አባት አርበኛ ልጅ ነኝ። አድራሻ ደንበጫ ወረዳ 01 ቀበሌ የደንበጫ ወረዳ አርበኛ ቁጥጥር ሰብሳቢ ነኝ። ወጣቶች አባቶቻችን እንግዲህ አገሪቱን ኢትዮጵያን ሲያድኑ በእግራቸው ተጉዘው ስንቅ ባህያ ጭነው በአንድ ጎራሽ መሳሪያ በጦር በጎራዴ ኢትዮጵያን አስከብረው እዚህ አድርሰዋል። አሁን በቂ መሳሪያ እያለ፣ በቂ መጓዣ እያለ ኢትዮጵያ መደፈር እንደሌለባት ወጣቱ ትውልድ ይህን ታሪክ ተቀብሎ አባቶቻችን ይህን ሰርተው ያሳለፉትን አገር አሁን እኛ በዚህ ቅብጥ ላይ ሀገራችንን አናስደፍርም ሲል እውቀትና የአርበኛ ትውልድን ተረክቦ ይሄን መማር ያስፈልገዋል። እንደ አባት አርበኛ ወጣቱን እኛ በጣም ትውልዳችን አባቶቻችን ያቆዩንን ሀገር ኢትዮጵያን ማስወረር የለብንም። አንደኛ በትምህርት መታደስ፣ ሁለተኛ በእውቀት መታደስ፣ ኢትዮጵያ ቀደም እንዴት ሆና ነው እዚህ የደረሰች በማለት አገራችሁን ተከታትላችሁ ሀገራችን እንዳትደፈር ቀጣፊ መሆን የለም፣ እውነተኛ ሆኖ አገርን መጠባበቅ ያስፈልጋል። በብሔራችን ትክክል ነው። ብሔር ተለያይቶ ነው ሀገሪቱ ልትጠፋ የቻለች። ብሔር አንድ ቢሆን ሃይማኖት የግል አገር ለጋራ ናት። ሀገራችን ኢትዮጵያ ትከበር የነበረ አንድ ሆና ስትገዛ ነው ትከበር የነበረ። ግን ብሔር መከፋፈል ሲመጣ በዚህ የዚያን ብሔር በዚህ የዚህም ብሔር መቋቋም ከመጣ ሀገሪቱ አሁንም ቢሆን ሰላም ማደር አትችልም። ብሔሩ አንድ ሆኖ ኢትዮጵያን መጠበቅ የግድ ይለናል የሚል ትውልዳችንን የምናስተምር በዚህ ነው።
የቁርጥ ቀን ልጅ ነው አባ ሻውልማ ኃይለ ኢየሱስማ። የቁርጥ ቀን ልጅ ነው አባ ሻውልማ። አዎ፣ ለማን ልናገር ለማንስ ላውራ? ቆራጥ የሆነ ቆራጥ አማራ ልንገርህ ተራራው አፋወጣ አውራ። ዘሬም የአባ ሻውል ዘሬም የአማራ ነው ብሔሬም አማራ። በሀገሬ ባህል ሽለላ ፉከራ የሊቆች መፍለቂያ ሁሉም በየተራ የቅኔው መዝረፊያ ይመስክር ዋሸራ፣ የቅኔው መዝረፊያ ይመስክር ዋሸራ።
ጌታቸው ዘውዴ ነው። ደንበጫ ወረዳ ነኝ። ጥንታዊት ኢትዮጵያ ጀግኖች አርበኞች ሰብሳቢ ነኝ። በ28 ዓመተ ምህረት በ40 ዘመናቸው ጣሊያን መጥቶ ይወራታል አገሪቱ ሞላ ኢትዮጵያ። ዛሬ ይሄ መንገድ እነሱ በ5 ዓመት የተሰራ መንገድ ነው። ዛሬ እኛን የሚያገለግል በ5 ዓመት ስትወረር በወረዳችን ውስጥ እንኳ በሌላው ቀርቶ ሞጣ፣ ነብር ገደል፣ እርባብ፣ ተማመን፣ ድኩልካና፣ ኩችት ቀበሮ ሜዳ፣ ገነተ ማርያም አህያ ገደል፣ ሰቀለ ማርያምና ገነት እሷ ሰረገላ ማርያም ላይ ሁሉም እዚህ እንኳ ያለው ጨረቃ ዋናው ካምፕ ነው። አባቶቻችን በዱር በገደል ሁነው ሌሊት እንዳሁኑ ሻንጣ ሳይኖር በአኩፋዳ ቁራሽ ይዘው በዱር በገደል ሁነው ጠላትን ደምሰው መጀመሪያ እንደ ቆርበት ተጠቅሎ ዋናው እዚህ ስለሆነ ጨረቃ ላይ የጦር አውድማውና ይህ ጨረቃ ወንዝ የተባለ ደም የወረደባት ናት። ያን ሁሉ ጠላት አድርገው፣ አዎ ቅድም እንደተናገርኩት የዛሬ መታሰቢያ ቀን የሆነች አገሩን እንዳይረሳ ባንዲራውን እንዲቀበል ኢትዮጵያ አገሯችን ነፃ እንድታድር ዛሬ በዓመት በዓመት እዚህ የምንሰበሰብ ለነሱ አደራ ለመስጠት እንዳይዘነጉ ነው።
ስናገር ስናገር ጥበበኛ ነው ያመጣል ነገር። እሳት እየወለደው እፍፍ እያለ እያነደደው ይጓዛል ገሎ ደም የለመደው። ባትዋጋ እንኳ በልን ከፍ ከፍ የጋሻው ትሉ ተዋኑ ይርገፍ እንጉድ እንጉድ ባይ ነጨው ደቋሽ ቀኝ እጁ ታሞ በግራው ተኳሽ አልፎ ተሰሪ እንደንቁጣጣሽ። ጀግና ወታደር ሕግ አስከባሪ 30 ጎራጫ ከአበርባሪ አረ ወረፉ እየተወረፈው በጠላቱ በክላሹ ፊት ጠላት አልፈው ውዲቱ ሀገሬን ማን ነው የሚነካት? እንዴት ያለ ወንድ የቦምብን ጉድጓድ ከሰማይ ሳይወርድ ምድር ገብቷል ጉድ ሳይወለድ በታጠቀው ሳንጃ ጋድሞ ሳያርድ አንቺን የሚነካ ሲመጣ ዘላን ሰው አባ ሽማግሌው ቄሱ ተመቅደሱ ተኮሌጅ ተማሪ ይነሳሉ ታጥቀው ለውድ ሀገራቸው። አትንኩኝ፣ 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 አትንኩኝ።
ይህን አርበኞች ቀን ስናከብር ለትውልድ ለማስተላለፍ ጀግኖች አባቶቻችን ታሪክ የሰሩትን ለመድገም ትውልዱ እንዲማርበት ነው። ባለቤት ሆኖ ራሱ እንዲያንቀሳቅሰው አሁንም ብዙ ፈተና ውስጥ ስለሆን የአባቶቻችን ታሪክ እንዲደግም ለትውልዱ እንዲያስተላልፉ ነው አባቶቻችን።
ልቦ አይሸበር ሆዱ አይጨነቅ በሰማይ ሲፍለቀለቅ ታንክ በምድር ሲንደቀደቅ ሳንጃ ለሳንጃ ሲሞሻለቅ ጀግና ሲማረክ ፈሪ ሲወድቅ ከጠላቱ ጋር የሚደባለቅ አውሬ ወታደር፣ አውሬ ወታደር፣ አውሬ ወታደር፣ አውሬ ወታደር፣ አውሬ ተማሪ፣ የቀለም አባት ይምጣ አስተማሪ፣ የቀለም አባት ይምጣ አስተማሪ። አሁን የታለ ጋዜጠኛ ፍርድ አስተካካይ ይሄ ነው ዳኛ የማናውቀው እንድናውቅኛ በቦምብ ገዳይ በድቡልቡሉ በክላሽ ገዳይ በስንዝር ሙሉ የኢትዮጵያ ልጅ፣ የኢትዮጵያ ልጅ፣ የአማራ ክልል የምዕራብ ጎጃም ያውም ደንበጫ ስመጥሩ ጀግና ማለት።
ክብረት ሞላ እባላለሁ። የምዕራብ ጎጃም ዞን ባህልና ቱሪዝም መምሪያ ኃላፊ ነኝ። እንግዲህ ዛሬ ጠቅላላ በሀገራችን ኢትዮጵያ ሀገራችን 81ኛው የጀግንነት ዕለት መታሰቢያ በዓል የአርበኞች በዓል ነው። በምዕራብ ጎጃም ውስጥ ይሄ በዓል በልዩ ልዩ ኩነቶች ይከበራል። በዋናነት እዚህ ደንበጫ ወረዳ ላይ የጨረቃ ከተማ ነው በዓሉ በዋናነት የሚከበረው። እንግዲህ እዚህ ቦታ ላይ ስናከብር ይሄ ቦታ ትልቅ ትርጉም ያለው ቦታ ስለሆነ እዚህ ቦታ ላይ የኢትዮጵያ አርበኞች ትልቅ ገድል የሰሩበት፣ በተለይ የጎጃም አርበኞች፣ የዚህ የዳሞትና የጎጃም አካባቢ አርበኞች በደጃዝማች ኃይለ ኢየሱስ ፍላቴ መሪነት፣ በአባሸዋል መሪነት እዚህ ላይ ትልቅ ተጋድሎ የተደረገበት፣ የጠላት የፋሽስቱ ኃይል አከርካሪው የተሰበረበት፣ ብዙ ጀግኖች ለሀገራቸው ነጻነት ትልቅ መስዋዕትነት የከፈሉበት ቦታ ስለሆነ ይህ ቦታ ልዩ ትርጉም ስለሚሰጥ እዚህ ቦታ ላይ በየዓመቱ ይከበራል። ዘንድሮም 81ኛ የመታሰቢያ በዓል እዚህ የደጃዝማች ኃይለ ኢየሱስ ፍላቴ ሐውልት ባለበት ጀግኖች ጀግንነት በሰሩበት የጨረቃ ከተማ ላይ በዓሉን እያከበርን ያለ። እንግዲህ ይህ በዓል በዋናነት እንደ ሀገር በዚህ ከ1928 እስከ 1933 በ5 ዓመት የፋሽስት ወረራ ዘመን ኢትዮጵያን ጀግኖች ትልቅ የጀግንነት ታሪክ ሰርተዋል። በተለይ የጎጃም አርበኞች ከብዙ አካባቢዎች ጋር በመቀናጀት በመጀመሪያ ወደ ሰሜን በመዝመት ሽሬ ድረስ ወደ ትግራይ በመዝመት ቀጥሎም እዚህ ማዶ ከወለጋ አርበኞች ጋር በመቀናጀት ጭምር እዚህ ቦታ ላይ የጣሊያንን ጦር የፋሽስቱን ጦር መሀል ላይ በማስገባት አንገት ለአንገት ተናንቀው እዚህ ድል የሰሩበት ቦታ ነው። ይህም በዓል እንግዲህ ለማክበር በመጀመሪያ ሁሉም አካባቢ ላይ በዓሉ በስነ ጽሁፍ፣ በግጥም እና እንዲሁም የፓናል ውይይት በማድረግ እየተከበረ ነው ያለ። ዛሬም አሁን ከዚህ የአበባ ጉንጉን ከተደረገና በዓሉ ሐውልቱን ከተሰናበትን በኋላ እዚሁ ላይ ጥናታዊ ጽሁፍ ይቀርባል፣ ውይይት ይደረጋል። የአርበኞች ስለ ጉዳዩ ሀሳብ የሚሰጡበትና ወጣቱ ትውልድም ተማሪዎች ጭምር ይህን ታሪክ እንዲቀስሙ የሚደረግበት በዓል አከባበር ነው ያለው። እንግዲህ በዋናነት ይህን በዓል ስናከብር አንደኛ ጀግኖችን ማስታወስ ነው። ሁለተኛ ከጀግኖቻችን ትምህርት እንድንወስደው የአርበኞች ጀግኖቻችን አባቶቻችን የማሸነፍ አገር የማስቀጠል ሚስጥር የመጀመሪያው አንድነታቸው ነው። በዚያን ሰዓት በአንድነት በኢትዮጵያዊነት ስሜት ጠላትን ተመጣጣኝ ባልሆነ መሳሪያ በጀግንነት አሸንፈዋል። ሁለተኛ የአገር ፍቅራቸው ነው። ለሀገር ያላቸው ታማኝነት፣ ለሀገር ያላቸው ፍቅር ነው። ስለዚህ አሁኑ ትውልድ ይህንን ውርስ እንዲወርስ ነው። በዋናነት የአባቶቹን የጀግንነት ታሪክ፣ የአገሩን የመውደድ፣ የአንድነት፣ እንግዲህ ቅድም እንዳልሁት እዚህ የጎጃም አርበኞች ከወለጋ አርበኞች ጋር ይገናኙ ነበር። ይህን የጣሊያን ጦር ዙሪያውን ነው አልፈው ሰሜን ሂደው ለእናት ሀገራቸው ዛሬ የሚታየው ይሄ ነው። ሀገራችን በተወረረች ጊዜ የኛ የዚህ የጎጃም አካባቢ ወደ ሰሜን ሂዶ አገሩን ለማዳን እየተዋጋ ነው ያለ፣ እየወደቀ ነው ያለ እና አሁንም ይህ ወጣት ከዚህ መማር አለበት። በተለይ አሁን ይህ አገር የመበተን ችግር ለማቆም አሁን ጠላት አሁንም ትውልዱ ማወቅ ያለበት አሁንም ኢትዮጵያ ጦርነት ውስጥ ነች። የአፈሙዝ ጦርነት አለ፣ አላበቃም። ሌላ የእጅ አዙር ጦርነት አለ። በቀጥታም በተዘዋዋሪም ጦርነት ነው። ይሄ ጠላት ሊያሸንፈን የሚችል በእኛ ሜዳ ሲጫወት ነው። ስለዚህ አሁን የመከፋፈል በእምነት፣ በብሔር ይህን የመከፋፈል፣ አንድነታችን የመበተን ችግር ወጣቱ ትውልድ እንዲነቃ፣ አንድነቱን እንዲያስጠብቅ ስነ ጽሁፍ በማድረግ፣ የአባቶቹን ታሪክ በመዘከር እያስተማርን እየነገርን ያለ ነው ያለን። ይሄ ብዙ ስራ ይጠይቃል። ገና ብዙ አልተሰራም። ወደ ደጃዝማች ኃይለ ሥላሴና አጠቃላይ የጎጃም አርበኞች ታሪክ አልተሰራም ገና። ለምሳሌ ይህ ቦታ ትልቅ የሚጻፍበት፣ ትልቅ የሚነገርበት ቦታ ነው። ይህ ቦታ በኢትዮጵያ የአርበኞች ታሪክ ውስጥ ትልቅ ሚና፣ የጠላት የፋሽስቱ ኃይል አከርካሪ የተሰበረበት ቦታ ነው። እንደ ካራማራ፣ እንደ ማይጨው በመሳሰሉት ይሄ ሊጠቀስ የሚገባ እንደ አድዋ ነው። ሁለተኛ አድዋ ነው ይሄ። ስለዚህም ቦታ በማስተዋወቅ በኩል ብዙ ችግር፣ ብዙ ድክመት አለ። ይሄን ለማስተዋወቅ በቀጣይ የምንሰራ ይሆናል።
አንድ ጊዜ ነው ተነስተህ ሁለት ጊዜ ሙት። ይኸውማ አማራን ይኸውማ አገርህን እንዳደረጉት።
ዘራፍ አካኪ ዘራፍ! ጀግና ወታደር ሕግ አስከባሪ፣ ከዳገት ውሎ ከዘብት አዳሪ፣ ሻሻ መሰለ ዲግ አስተርታሪ፣ ለእናት ሀገሩ ለኢትዮጵያ ተከራካሪ፣ የሰው ኮርቻ ጦም አሳዳሪ፣ ነፍስ የሚታደግ እንደ ፈጣሪ፣ የሬሳ ነዶ ክምር ከማሪ፣ ልቡ የሳልብ ልብ አበዳሪ፣ የፈረሰ ጦር መልሶ ሰሪ። አንተ ስናገር ስናገር ጥበበኛ ነው ያመጣል ነገር። እሳቱን እሳት እየወለደው እፍፍ እያለ እያነደደው ይጓዛል ገሎ ደም የለመደው። ባትዋጋ እንኳ በልን ከፍ ከፍ፣ የጋሻው ትሉ ተዋኑ ይርገፍ፣ እንጉድ እንጉድ ባይነጨው ደቋሽ፣ ቀኝ እጁ ታሞ በግራው ተኳሽ፣ አልፎ ተሰሪ እንደ እንቁጣጣሽ። ጀግና ወታደር ሕግ አስከባሪ፣ 30 ጎራ ጫካ አበርባሪ፣ አረ ወረፉ እየተወረፈው በጠላቱ በክላሹ ፊት ጠላት አልፈው፣ ውዲቱ ሀገሬን ማን ነው የሚነካት? እንዴት ያለ ወንድ የቦምብን ጉድጓድ ከሰማይ ሳይወርድ ምድር ገብቷል ጉድ ሳይወለድ፣ በታጠቀው ሳንጃ ጋድሞ ሳያርድ፣ አንቺን የሚነካ ሲመጣ ዘላን ሰው፣ አባት ሽማግሌው ቄሱ ተመቅደሱ ተኮሌጅ ተማሪ ነሳቱ ታጥቀው ለውድ ሀገራቸው አትንኩኝ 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 ላሉኝ ሲነኳቸው እንደ መጫን ነብር ይፈላል ደማቸው። ሐሰት የምንሆን የመስክር ስራቸው ከጥንተ መጣኑ ጀግንነታቸው። ዘራፍ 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 ተነስቶ ዘራፍ ሲነሳ የሌሊት አውሬ ቀንጃሉሳ፣ ዘራፍ ተነስቶ ዘራፍ ሲታጠቅ ልቦ አይሸበር ሆዶ አይጨነቅ፣ በሰማይ ሲፍለቀለቅ ታንክ በምድር ሲንደቀደቅ ሳንጃ ለሳንጃ ሲሞሻለቅ ጀግና ሲማረክ ፈሪ ሲወድቅ ከጠላቱ ጋር የሚደባለቅ አውሬ ወታደር፣ አውሬ ወታደር፣ አውሬ ወታደር፣ አውሬ ወታደር፣ አውሬ ተማሪ፣ የቀለም አባት ይምጣ አስተማሪ፣ የቀለም አባት ይምጣ አስተማሪ። አሁን የታለ ጋዜጠኛ ፍርድ አስተካካይ ይሄ ነው ዳኛ፣ የማናውቀው እንድናውቅኛ በቦምብ ገዳይ በድቡልቡሉ በክላሽ ገዳይ በሰንዘር ሙሉ የኢትዮጵያ ልጅ፣ የኢትዮጵያ ልጅ፣ የአማራ ክልል የምዕራብ ጎጃም ያውም ደንበጫ ስመጥሩ ደን ማለት።